تقبل الله منا ومنكم، عيد مبارك علينا وعليكم።
ዘንድሮ የሚከበረውን 1442ኛውን የረመዳን ጾም ፍቺ ኢድ አልፈጥር በዓልን አስመልክተው ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክት ያስተላለፉት የደቡብ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ኡስታዝ ሙሐመድ ሙስጠፋ በዓሉ የሰላም፣ የአንድነትና የመተሳሰብ እንዲሆን ተመኝተዋል። ኢድ አልፈጥር በዓል የረመዳን ጾም ወርን ተከትሎ የሚከበር በዓል እንደመሆኑ በእስልምና አስተምህሮም ኢድ ያለውን የላቀ ስፍራም አንስተዋል።
ብስሚላህ አልሐምዱሊላህ ወሰለላሁ ወሰለም ወባረከ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላህ ወበዐድ። መላው የኢትዮጵያ ሙስሊሞች በሙሉ እንኳን ለ1442ኛው ዒድ አልፈጥር በዓል ሁላችንንም በሰላም እንኳን አላህ አደረሰን። ኢዳችንን የሰላም፣ የፍቅር፣ የአንድነትና የእድገት አላህ ያደርግልን። ዒድ ብሎ ማለት ሁላችንም እንደምናውቀው የደስታ ቀን ብሎ ማለት ነው። የደስታ ቀን ማለት ደግሞ ሰዎች ደስታቸውን የሚገልጹበት ዕለት ሲሆን የኛ የአማኞች ደስታ ብሎ ማለት ትልቁ ደስታችን አምላካችንን ያስደሰትንበት ቀን በሙሉ ደስታችን ነው። አልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ወአርዳ ዒዱና ኢዛ ቁቢለት አዕማሉና አሉ። ኢዳችን ብሎ ማለት ስራችንን አላህ የተቀበለን እንደሆነ ነው እንጂ ለይሰ ልዒዱ ቢልብስ ልጀዲድ አው ቢአክሊ ጠዓም ለዚዝ ማለት ነው።
በእስልምና እምነት ያሉ ሶስቱም ታላላቅ ኢዶች የየራሳቸው ሃይማኖታዊ ስርዓትና መለኮታዊ መገለጫ አላቸው ያሉት ዋና ጸሐፊው ሙስሊሙ ማህበረሰብ ኢድ አልፈጥር በዓልን ሲያከብር በዙሪያው ያሉ የተቸገሩ ወገኖችን በማሰብና በመድረስ ሊሆን እንደሚገባም ያብራራሉ። የረመዳን ወር መጠናቀቅን ተከትሎ ጾም ሲፈታ ምዕመናን ጾማቸው ተቀባይነት እንዲያገኝ ዘካተል ፈጥር ለምስኪኖች እና አቅመ ደካማ ለሆኑ ምዕመናን መስጠት በእስልምና አስተምህሮ የተወደደ እናም በጿሚዎችም ግዴታ የተደረገ ተግባር ነው ይላሉ። አስፈላጊነትና ትሩፋቱንም ጭምር በዚህ መልኩ አብራርተውታል።
ዒዶቻችን በሙሉ የሚመጡት ከከባባድ ጸሎቶች በኋላ ነው። ስለተገራን አላሁ ጀለ ወዐዘን የምናመሰግንበት ቀን ነው። ነቢዩ መሐመድ ሰለዋቱ ረቢ ወሰላሙ ዐለይህ ዘካተል ፊጥር የሚባለውን እንድንሰጥ አዘውናል። ጾም መጾም ግዴታ እንደሆነ ሁላ ዘካ መስጠትም ግዴታ ነው። ግዴታን በምንፈጽምበት ጊዜ ነቢዩ መሐመድ ሰለዋቱ ረቢ ወሰላሙ ዐለይህ ባዘዙትና በፈቀዱት መልኩ ብቻ ነው መተግበር ያለብንና ትግበራው እህል እንድንሰጥ ነው ያዘዙ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። የሚሰጠው ምን ያህል ነው ያላችሁ እንደሆነ በነቢዩ ሰለላሁ ዐለይሂ ወሰለም ሰፌድ ነው የሚሰጠው። ያ የእሳቸው ሰፌድ ደግሞ በመካከለኛ እጅ 4 እፍኝ ማለት ነው። ወደ ኪሎ ሲቀየር 2.5 ኪሎ ነው። ስለዚህ የሚበላ ከጤፍ ሊሆን ይችላል፣ ከበቆሎ ሊሆን ይችላል፣ ከስንዴ ከገብስ ሊሆን ይችላል፣ ከቴምር ከሩዝ ሊሆን ይችላል። ብቻ የአካባቢው ማህበረሰብ የሚበላው በቆሎ የሚሆን ቆጮ የአካባቢው ማህበረሰብ የሚበላው 2.5 ኪሎ ነው የሚሰጠው።
ሙስሊሙ ማህበረሰብ የዘንድሮ የኢድ በዓልን ሲያከብር የሀገራችን አሁናዊ ሁኔታን በማሰብ ሊሆን እንደሚገባም በማስታወስ በተለይ ኢትዮጵያ በአሁኑ ወቅት እያጋጠማት ካለው የሰላምና ደህንነት እጦት እንድትላቀቅ በዱዓና በኢባዳም ጭምር በመበርታት ለሰላምና ለሉዓላዊነቷም ቀጣይነት ዘብ ሊቆም ይገባልም ተብለዋል። የህዳሴ ግድብን በሚመለከት ሁሉም ኢትዮጵያዊ የሆነ ዜጋ የማይደራደርበት አሻራ በመሆኑ ሙስሊሙ ማህበረሰብም በኢድ አልፈጥር በዓል ዕለት ለግድቡ በስኬት መጠናቀቅ ከኔ ምን ይጠበቃል የሚለውንም ጭምር በማሰብ ማሳለፍ ይጠበቅበታልም ነው የተባለው።
የኢትዮጵያ እድገት፣ የኢትዮጵያ ከፍታ፣ የኢትዮጵያ ስኬት፣ የኢትዮጵያ ልማትና ብልጽግና የማይመቻቸው አካላቶች ኢትዮጵያን በተለያየ መልኩ ለማዳሸቅና ለመጣል ሌት ተቀን እየተጉ እንዳለ ይታወቃል። የሚሞክሯቸውን ሙከራዎች በሙሉ ለማሳካት ሙስሊም ክርስቲያኑ ሁሉም በኢትዮጵያዊነት ስሜት ቆሞ ህዳሴ የኔ ነው ለኔ ነው በሚል ስሜት ቆመን ስናበቃ ህዳሴን ከግብ ለማድረስ ሁላችንም አቅም ያለው በአቅሙ፣ ሐሳብ ያለው በሐሳቡ፣ ሙያ ያለው በሙያው፣ ይሄ ሁሉ የሌለው ደግሞ ቢያንስ በዱዓው አላሁ ጀለ ወዐዝ አሳክቶ ሊያሳየን ዕለቱን ስለ ህዳሴ ግድብ ምን ከኔ ይጠበቃል ስለሚለው እየተወያየን ልናሳልፍ ይገባል።
የኮሮና ቫይረስ በሀገራችን በሁሉም አካባቢዎች የስርጭት መጠኑ አሁን ላይ አሳሳቢ ደረጃ የደረሰ እንደመሆኑም ሙስሊሙ ማህበረሰብ የኢድ አልፈጥር በዓልን ሲያከብር የበሽታውን አሁናዊ ስርጭትና እያደረሰ ያለውን ከፍተኛ ጥፋት ታሳቢ ባደረገ መልኩ ሊሆን እንደሚገባም የደቡብ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ኡስታዝ ሙሐመድ ሙስጠፋ አሳስበዋል።
ተቀበለ አላሁ ሚና ወሚንኩም።
مبارك علينا.